ቻይ ነህ፣ የአንተ ሀሳብ አይከለከልም። ሁሉን ታደርግ ዘንድ ቻይ ነህ። ልትነቅል ትችላለህ፣ ልትተክል ትችላለህ። የጠፋውን ነገር እንደነበረ እንደሆነ ሕይወት እንደነበረው አድርገህ ልታመጣው ትችላለህ። አንተ ሁሉን ታደርግ ዘንድ ቻይ ነህ። ያሳለፍኩትን ነገር ሁሉ እንደምንም አድርገህ ልታደርገው ትችላለህ። እንድረሳው ልታደርገው ትችላለህ። ሁሉን ታደርግ ዘንድ ቻይ ነህ፣ ሀሳብህም አይከለከልም። እስከ ዛሬ ቀን ድረስ በጆሮዬ ሰምቼ ነበር፣ ዛሬ ግን ዓይኔ አየች። ዛሬ ወደ እግዚአብሔር ስንቀርብ ሁሉን ቻይነቱን እያሰብን ነው። ዛሬ ወደ እሱ ስንቀርብ ሁሉን ቻይነቱን እያሰብንና እያስተዋልን ነው። ወደ እሱ ስንቀርብ በቃ በ limitation የተሞላ አምላክ እንዳልሆነ እየገባን ነው ወደ እሱ የምንቀርበው። ክብር ለኢየሱስ ይሁን። ስንቀርብ እሱ ሀሳቡን ሊያደርግ ሁሉን ቻይ እንደሆነ እያሰብን ነው ወደፊቱ የምንቀርበው። ወደ እሱ ስንቀርብ ታላላቅ ነገር ሊያቀብለን እንደሚችል ገብቶን ነው ወደ እሱ መቅረብ ያለብን። ሃሌሉያ። ኢዮብ እኮ ማለቱ እኔ በአንድ level ነበረ የማውቅ እግዚአብሔር ሆይ፣ ዛሬ ግን ሁሉን ቻይነትህን በቃ እየገባኝ ነው። ሁሉን ቻይነትህን እያወቅኩ ነው። ያሳለፍኩትን ሁሉ ሐዘኔን፣ ነገሬን በሙሉ ዜሮ አድርገህ እንደገና አዲስ ጅማሬ ልትሰጠኝ ቻልክ። ዛሬ በሁሉን ቻይነት እግዚአብሔር ሆይ ሁሉን ቻይነትህን እያሰብኩ ወደፊት እቀርባለሁ። እስከ ዛሬ ቀን ድረስ ከዚህ ድረስ ነበር የማውቅ፣ ዛሬ ግን በሰፊ ቦታ መጥቻለሁ። ከራሴ limitation ወጥቼ አንተ limit ሳላደርግ ሳልወስን ወደ አንተ መጥቻለሁ። ይሄን እኮ እግዚአብሔር ሲናገር ወይም እንድናነበውና እንድናስተውለው ሲያደርግ እኛ ሀሳቡን የሚገዳደር ነገር በሕይወታችን እንደሚመጣ እያወቀ ነው። አብርሃምን ትልቅ ሕዝብ አደርግሃለሁ ሲል ሕዝቡ ወደ ፈርዖን ወደ ግብፅ እንደሚሄዱ እያወቀ ነው። ዛሬም እግዚአብሔር ሁሉን ቻይ ነኝ ብሎ ወደ ቤታችን ስንመጣ በሕይወታችን ያለውን ነገር ሊገዳደረው የሚችለውን ነገር ሁሉ እያወቀ ነው ሁሉን ቻይ ነኝ የሚለን። ነገር ግን ሁሉን ታደርግ ዘንድ ቻይ ነህ ሲል ደግሞ የእግዚአብሔር ቃል ምንም ነገር ሊገዳደረው እንኳን ቢፈልግ አይቻለውም። ስለዚህ እስከ ዛሬ ቀን ድረስ ስለ ሁሉን ቻይነቱ ሰምተሽ ይሆናል። ዛሬ ግን ዓይኖችሽ ያያሉ። ዛሬ ግን ዓይኖቻችን ያያሉ። እንደዚህም ስናስብ እግዚአብሔር እንድንፈራ ያደርገናል። ሁሉን ቻይ የሆነው አምላክ፣ ሁሉን አዋቂ የሆነው አምላክ እንድንመጣ በፊቱና ሀሳባችን እንድናስተዋውቀው ይፈልጋል። ክብር ለኢየሱስ ይሁን። ዛሬ በእግዚአብሔር ፊት ስንቀርብ፣ ዛሬ በፊቱ ስንመጣ፣ ወደ ቤቱ ስንመጣ ሁሉን ቻይነቱን እያሰብን ይሁን። ሁሉን ቻይነቱን ከኛ አስተሳሰብ እንለየው። ዛሬ እኛ እኮ እግዚአብሔር ሁሉን ቻይ ነው እንላለን፣ በእውቀትም እናውቀዋለን። ነገር ግን አንድ ነገር ከእግዚአብሔር ስንጠብቅና ስንለምን በራሳችን መንገድ እንዲሆንን እንፈልጋለን። እዛ ላይ ነው ከእግዚአብሔር ጋር የምንጋጨው። ለምን ባሰብነው መንገድ ሳይሆን ሲቀር እግዚአብሔር ሁሉን ቻይ አይደለም እንላለን። ዛሬ ግን እግዚአብሔር ሁሉን ቻይ ነኝ፣ የኔ ሀሳብ አይከለከልም ማለቱ ምንድን ነው? ሁሉን ቻይ ነኝ፣ የኔ ሀሳብና እቅድ የሚሆነው በራሴ መንገድ ነው። ዛሬ ይህንን እውነት ጨብጠን ነው የምንሄደው። ሁሉን ቻይ ነው። ሀሳቡን ለካ የሚያደርገው በራሱ መንገድ ነው። ስለዚህ እኛ በእግዚአብሔር ተማምነን ለእኛ ያለውን ነገር ተቀብለን በእሱ ተደላድለን ብንኖር ይሻለናል። ለምን እግዚአብሔር የእኛን መሻት ይሰማል፣ ይሰጠናል፣ ግን በራሱ መንገድ ይሰራል። ለምን እኛ በሱ መንገድ ውስጥ በሱ ፕላን ውስጥ ነው የገባነው። በሱ መለኮታዊው ዓላማ ነው የገባነው። ስለዚህ የግድ በሱ መንገድ መሆን አለበት።